ሲዳማ ለም ነው። ብዙ የተፈጥሮ ጸጋም አለው። እንደዚሁ ሰው ሰራሽ የተመረቱ ምርቶችም አሉ። ምርቶቹን ከተማ ማውጣት ይፈልጋል። በፈረስ፣ በአጠቃላይ በጋማ ከብት ጭኖ ነው ለመሄድ የሚገደደው። ምክንያቱም የጭነት ተሽከርካሪዎች እሱ ጋር አይደርሱም፣ የሚደርሱበት መንገድ የለም። እነዚህን ግምት ውስጥ ያስገባ የ10 ዓመት እቅድ አዘጋጀን። ከ10 ዓመቱ የ5 ዓመት ብለን በኋላም የ3 ዓመት፣ ከ3 ዓመቱ የ1 ዓመት እቅድ አዘጋጀንና ዋናው ትኩረታችን በ5 ዓመት ውስጥ የሕዝባችንን የመንገድ ጥያቄ አስፋልት ማድረግ ቢያቅተን የጠጠር መንገድ ክረምት ከበጋ ሊያገለግል የሚችል መንገዶችን በከፍተኛ ትኩረት መስራት እንዳለብንና ከህዝባችን የወሰድነው አደራ ፍላጎቱ ይህንን እንድናሳካለት እንደሆነ ተረዳን። በዚህ 3 ዓመት ዘንድሮንም ጨምሮ መንገድ በሌለባቸው አቅጣጫዎች ላይ አዲስ ጫካ ገደላ ገደሉን እየሰነጠቅን ያወጣነው በርካታ መንገዶች አሉ። እንደዚሁ በፊት የነበረ የተከፈተ ረጅም ጊዜ ሳይጠገን ቀርቶ እንደ አዲስ የተገነቡ ደግሞ አሉ። መልሶ ግንባታ ይባላል። 2170 ኪሎ ሜትር በዚህ ክልል ውስጥ ሰርተናል። ሲዳማ ውስጥ ፌዴራልም የሚሰራቸው መንገዶች አሉ። ከዚህ አንጻር ወደ 210 ኪሎ ሜትር የሚሆን አስፋልት መንገድ ሲዳማ ውስጥ በአሁኑ ጊዜ እየተገነባ ነው ያለው። ይሄም የለውጡ መንግስት ትሩፋት ነው ብሎ መውሰድ ይቻላል። መንገድ አለ ማለት ፈጣን እድገት አለ ማለት ነው። ፈጣን የኢኮኖሚ እንቅስቃሴ ሊኖር የሚችልበት እድል አለ ማለት ነው። በሌላ በኩል ግን በየአቅጣጫ መንገድ አለ ማለት ህዝቡም ራሱ በተሻለ መንገድ ስለሚሄድ ደስተኝነቱም በዛው ልክ ይጨምራል።